2030ን እያያችሁ ነው። አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከሴቶች ጉዳይ ተመለስን፣ ከእናንተ ጉዳይ አሁን ዝም በይ፣ ምንም እንዳታወሪ፣ እኔ ነኝ የማወራው። እንግዲህ ወደ መጨረሻው ፕሮግራማችን ነው የምናልፈው። የመጨረሻው ፕሮግራማችን ለካ እሷን ያው ልታወሪ ነው። አታወሪ? እሺ፣ ፋሽን፣ ዝነጣ፣ የ life style ልናይ ነው። አሁን አትንገሪን፣ ከፕሮግራምሽ እንከታተላለን። ወደዛ እንሂድ።
ሰላም፣ እንዴት ናችሁ? በ2030 ፋሽን ፕሮግራማችን ላይ ነው የምንገኘው። በዛሬ ፕሮግራማችን ላይ እንግዲህ plus size ሰዎች ወይም ደግሞ ሰውነት ሞላ ያሉ ሰዎች ምን አይነት አለባበሶችን ማዘውተር አለባቸው፣ ምን ቢለብሱ ያምርባቸዋል የሚለውን ከባለሙያ ጋር የምናየው ይሆናል። ተከተሉ። ሰላም፣ እንዴት ነሽ?
እንዴት ነሽ? ሰላም ነው።
ሰላም ነው።
ደህና መጣሽ።
እንኳን ደህና ቆየሽ።
ከናን ወርቅነህ እባላለሁ። የ plus size designer ነኝ።
እሺ፣
ኤፍሬም መኮንን እባላለሁ። ተወዛዋዥ ገጣሚና የኢትዮጵያ እስክስታ fitness ማሰልጠኛ ማዕከል አሰልጣኝ እንዲሁም ባለቤት።
ከውፍረት ጋር ተያይዞ ብዙ ሰዎች አንተ ጋር ይመጣሉና ውፍረትን ለመቀነስ የሚፈልጉት ለምንድን ነው ብለህ ታስባለህ?
የመጀመሪያው በራስ መተማመናቸውን ያጣሉ። ሌላኛው ነገር አለባበስም ላይ በጣም ተጽዕኖ ይፈጥራል። ከጤናው ውጭ ነው የምነግርሽ እንጂ ትልቁ ነገር የጤና ጉዳይ ያሳስባል። ትልቁ ነገር እሱ ነው። አለባበስም አንዳንድ ጊዜ ወፍራም ሆኖ እኮ የሚያምርባቸው አሉ። አለባበስ ምናምን ሲያስተካክሉ ምናምን ቆንጆ ሲሆን ያምርባቸዋል። ግን ከሱም በላይ ደግሞ ጤና ችግር ስለሚያመጣ እሱን ለመከላከል ነው ቶሎ ወደ ክብደት ለመቀነስ ወደ እኔ የሚመጡት።
ዛሬ እንግዲህ በቤትሽ የተገኘ ነው አብዛኛው ሰው ወይም ደግሞ plus size በሰውነት ቅርጽ ሞላ ያሉ ሰዎች የሚቸገሩበት ነገር ልብስ ነው። ልብስ ማግኘት ይከብዳቸዋል እና ምን አይነት ልብስ እንልበስ፣ ከሰውነታችን ቅርጽ ጋር የቱ ይሄዳል የሚለውን ነገር እንግዲህ አንቺ እንደ ባለሙያ እንድታስረጅን ነው ወደዚህ የመጣ ነው። ከዛ በፊት ግን ወደዚህ ሙያ ደግሞ እንዴት እንደገባሽ ከዛ እንጀምር።
ዋናው መነሻው ራሴ እና እህቴ ከልጅነታችን ጀምሮ plus size ነበርን። ሁል ጊዜ ልብስ እናጣ ነበረ፣ በጣም እንቸገር ነበረ። ዘመድ አምጥቶልን ወይ ካልሆነ ወይም በጣም ብዙ ዞረን ካልሆነ አናገኝም ነበር። እሱን ለመሸፈን ለራሳችን መስራት ጀመርን። ራሴ መስራት እያየሁኝ ቪዲዮዎች ምናምን። ከዛ ግን ማሳደግ ፈለግኩኝና ተማርኩኝ ትምህርቱን። ከዛ ዲዛይነር ሆንኩኝ ማለት ነው። ከዛ በኋላ more ስራ አረኩት።
እዚህ ስራ ላይ ስትገቢ ከሰዎች የተሰጠሽ አስተያየት ወይም ደግሞ challenge ሆኖ የገጠመሽ ነገር ምንድን ነበር?
ውፍረትን ታበረታታላችሁ ሌላ እሱ ሁሌ የምንባለው ነው። ያው ግን ማበረታታት አይደለም። ምንም አይነት journey ላይ ብትሆኝ like ለመቀነስ ወልደሽ ተነስተሽ ሊሆን ይችላል ምናምን፣ በዛ መሀል መልበስ አለብሽ እና እሱን ለማሟላት ነው የመጣ ነው።
ወደ መጣንበት ዋናው ዓላማ እንግባና plus size ሰዎች ምን አይነት አለባበስ ቢለብሱ ጥሩ ነው፣ ተመራጭ ነው ትያለሽ?
እንግዲህ በ body type ልንገርሽ እና አይነት አለው። የሰው ሰውነት የተለያየ አይነት ነው አወፋፈሩ ምኑም፣ እና ሶስት አይነት ልንገርሽ እና ከ plus size like አንደኛው pear shape የሚባል አለ። Pear shape ማለት like ልክ እንደ እንዴት ነው ከላይ ቀጥኖ ሆድ አካባቢ ሰፋ ይልና ከታች ደግሞ ቀጠን የሚል ሰው አለ። እነሱ ሰዎች ማድረግ ያለባቸውና ማድረግ የሌለባቸው ያው strict አይደለም ግን ቢሆን ጥሩ ነው የሚባለው ከላይ off shoulder የሆነ አንገታቸው ጋር ቀጠን ስለሚሉ እሷን አካባቢ የሚያሳይ፣ ከዛ ደግሞ ወደ ታች A shape የሆነ like ድቅቅ የሚሉ ቀሚሶች ማድረግ፣ ሱሪ ሲያደርጉ እግሩ ሰፋ ያለ skinny ያልሆነ ነገር ቢያደርጉ፣ ስለዚህ እነዛ እነዛ ነገሮች ያላቸውን ነገር ውበት እያጎላ ይሄዳልና comfort ደግሞ እንዲሰጣቸው ያደርጋል ማለት ነው። ሁለተኛ ደግሞ apple shape የሚባል ነው። እሱ ደግሞ round ነገር ስትሆኝ like ከላይ ጀምሮ ከትከሻሽ እስከ ሆድሽ ድረስ ሰፊ እኩል ነገር ሲሆን ከታች ግን ቅጥን ስትይ አይነት ነገር፣ እሱ ምንድነው ለእሱ የሚመከረው ምንድነው የሚታሰሩ የሚተላለፉ ቀሚሶች አሉ። እንደሱ አይነት አንገቱ V ሲሆን ምናምን ያ ያለሽን እንትን የሰውነትሽን ቅርጽ ቆንጆ ያደርገዋል እና ልቅቅ ያሉ ነገሮች የተጣበቀ ነገር አለማድረግ እንደዛ እንደዛ። ሶስተኛው ደግሞ hourglass የሚባል አለ። እሱ ምንድነው ወገባቸው ጋር ቀጠን ብለው ከላይም ሰፊ ከታችም ሰፊ የሆኑ ሰዎች ናቸው። እነሱ usually ወገባቸውን accentuate የሚያደርግ like የሚያወጣ ነገር ቢያደርጉ፣ ከስር በጣም box ያልሆነ ይሄ ስፍፍት ያለ ነገር አለማድረግ፣ ሰውነታቸው ላይ ልቅቅ ያለ ነገር ማድረግ።
አንዳንድ ጊዜ ውፍረት በራስ መተማመናችንን ያሳጣናል። ወንዶችም ላይ ስንሆን ቦርጫችን ሲወጣ ምናምን ቅርጽ በጣም ደባሪ ነው። በጣም እናውቀዋለን ስሜቱን። ወደን አምነን ተቀብለን መቆየቱን እኔ አልደግፍም። ማለት መለወጥ መቀየር የሚችል ነገር ስለሆነ በተለይ ደግሞ አመጋገብ ስርዓታችንን ማስተካከል ከቻለን በጣም በቅርብ ጊዜ መለወጥ የሚችል፣ ከዛ ደግሞ እንቅስቃሴ ማድረግ ከቻለን ደግሞ ከነበርንበት አቋም ወደምንፈልገው shift ማድረግ የምንችልበትም ስለሆነ በዛ አይነት ሁኔታ ላይ እንዲቀጥሉ አልመክርም። ግን በዛ ሁኔታ ላይ ሆነው ለምሳሌ ሰውነታቸው ወፍረው ምናምን በራስ መተማመናችን ማጣት ደረጃ ግን እንዲደርሱም አልፈልግም። At least አለባበሳችንን ማስተካከል ከቻለን ቆንጆ ሆነ ብዙ ነገራችንን መሸፈን ይችላል። ለወንዶች ደግሞ ይሄ ብድር ለመጠየቅ የሆነ ብሎ ቦርጭ ማድረግ ክልክል ነው። እሱ አሪፍ አይደለም ይላሉ። ቦርጭ አረ ቦርጭ ተው ባንክ ቤት ብድር በደር። አሪፍ የተስተካከለ አቋም ግን ይመረጣል።
ከወሊድ በኋላ የሚመጣ ውፍረት አብሮሽ የቆየ ስላልሆነ አንዳንዴ ያስደነግጣል። ብዙ ሰዎች ይቸገራሉ። Accept አድርጎ ወይም ተቀብሎ ለመኖር confidence ያሳጣቸዋል። እና እዛ ላይ እስቲ ምን የምትይው ነገር አለ?
አዎ፣ ብዙ ደንበኞች አሉ እንደዛ ሆነው የሚመጡ። ግን ምንድነው ሁል ጊዜ የምንለው፣ አዲስ ስለሚሆን normally ከመጀመሪያ ጀምሮ ወፍራም የነበረ ሰው እየለመደውም style ኡን እያስተካከለም የሆነ ሰዓት ላይ ጥሩ ይሆናል። ግን ለእነሱ ግን አዲስ ነው የሚሆንባቸው፣ ለመቀበል ከባድ ነው። ያው እንደኛ አይነት style የሚያደርጉ ዲዛይነሮችን ቢያማክሩ ምን አይነት ልብስ ያምርብኛል እና ቀላል ነው፣ መለወጥም ይቻላል። በዛው እንደዛ መሆናችሁ ደግሞ መዘነጥም ይቻላል።
ስሜ ሳራ ዮሴፍ ይባላል። Plus size model እና makeup artist። Plus size modeling ማለት ከ normal ካሉት ሞዴሎች ከቀጭኖቹ ሞላ ያለ ሰውነት ያላቸው ማለት ነው።
እንደ plus size model ኢንዱስትሪ ውስጥ ስትገቢ ምን አይነት challenge ኦች ገጥመውሻል?
እንደ plus size model ሳይሆን ልክ እንደ plus size ሰው በጣም ብዙ ጊዜ የሚያጋጥሙን ከእድሜያችን በላይ መገመት፣ የሆነ ወፍራም ሰዎች ከሚለብሱት አለባበስ ትንሽ ወጣ ያለ ነገር ስንለብስ like ለምን እንደዚህ ትለብሳላችሁ መባል ነበረ በጣም ትልቁ challenge የነበረው። አሁን ግን I think ሰውም ለመደው መሰለኝ፣ ብዙም ያን ያህል እንትን አንባልም። ሞዴልም ሆነ እንደዚህ plus size ልብስ የሚሰሩ ሰዎች ውፍረትን promote እያደረጉ እንዳልሆነ ግን ደግሞ at same time መልበስ ግዴታ ነው። ስለዚህ ለነሱ provide ለማድረግ እየሰራን እንደሆነ እንዲያውቁ ነው የምፈልገው። So በየቤቱ መልበስ ፈልገው መልበስ ሳይችሉ ሰውነታችን ላይ አያምርም ብለው ለሚያስቡ ሰዎች የመጀመሪያ ነገር like የሰውነታቸውን አይነት አውቀው ከዛ አሰርተውም shopping ወጥተውም፣ ግን አሁን most of the time ለ plus size የሚሆኑ ሱቆች ብዙም ስለሌሉ የሚፈልጉትን ከሰውነታቸው ጋር የሚሄደውን ነገር ማሰራት መልበስ ይቻላል።
እንግዲህ የተለያዩ ልብሶችን በሞዴላችን ላይ አሳይተሽናል። ግን የመጨረሻ አንድ ጥያቄ ላንሳና የተለያዩ color ኦችን እያየሁ ነበርና ብዙ ጊዜ ጠቆር ያሉ ልብሶች ሰውነት ደበቅ ያደርጋሉ የሚባል ነገር አለና እሱ አስተሳሰብ እንዴት ነው? አሁን እየጠፋ ነው ወይስ?
አዎ፣ እሱ አስተሳሰብ አሁንም አለ። ብዙ ሰው የሚጠቀመው ጠቆር ያለ color ያው ይሄ ይደብቃል፣ ትንሽ ያከሳል ብሎ ስለሚያስብ፣ ራሱንም ሲያየው እና አያወጣም ብሎ ስለሚያስብ ጠቆር ያለ ነገር ያዘወትራል ብዙ ወፍራም የሆነ ሰው ማለት ነው። ግን አሁን እሱን መቀየር ነው ሀሳባችን። Like style ኡን ከቻልሽበት ግዴታ መጥቆር የለበትም እና አንዳንድ ሰው wardrobe ሙሉ ልብሱ ጥቁር ነው የሚሆነው። ስለዚህ ከዛ እንዲወጣ እያደረግን ያለ ነው። ያያችሁት ልብስ ላይም ብዙ አይነት color ኦች አሉ። ቀስ እየተባለ በ top እየተቀየረ ወይ ሱሪ እየተቀየረ ቀስ እየተባለ የሚመጣ ነገር ነው። አሁን የተቀየረ ነው ትንሽ ትንሽ ቢሆን።
እሺ፣ ስለ ልብሶቹ የምትይኝ ነገር ካለ የቀረ?
ያው ልብሶቹ more casual ናቸው ያሳየናችሁ፣ normal ቀን የሚለበሱ፣ ምክንያቱም ችግር ያለው እሱ ላይ ስለሆነ ፕሮግራም ሲሆን ማሰፋትም ሰው ለምዷል። የሆነ ነገር ሲኖር አይጠፋም ልብስ። ግን አሁን ችግር ያለው የቀን ተቀን ልብስ ላይ ስለሆነ ብዙ ልናሳያቸው የፈለግነው እሱን ነው። Hope ወዳችሁታል።
ጥሩ ግንዛቤ ሰጥተሽናል። በተለይም ደግሞ plus size ወጣት ለሆኑ ሴት እህቶቻችን አዎ በደንብ ጥሩ ግንዛቤ ነው የሰጠሽን እና በጣም እናመሰግናለን። የዛሬው ፕሮግራማችን እዚህ ላይ ያበቃል። ግን በስተመጨረሻ ማለት የምትፈልጊው ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
አመሰግናለሁ በጣም ስለመጣችሁ። ያው ይሄ ለውጥ ነው በህይወታችሁ ቀስ እየተባለ የሚለመድ ነገር ነው። ራስን መውደድ፣ በራሳችን ሰውነት comfortable መሆን ምናምን በአንድ ሌሊት የሚመጣ ነገር አይደለም። እሱን እንዲያውቁ like አሁን እኛ እንዲህ ስናወራ እንዴ እኔ አልወደውም እንዴት አድርጌ ምናምን የሚል ሰው ሊኖር ይችላል። በአንድ ቀን የሚመጣ ነገር አይደለም። ቀስ እያላችሁ style ኣችሁን እያስተካከላችሁ ራሳችሁን እየወደዳችሁ ከዛ ደግሞ መቀነስም ስትፈልጉ ወደዛ journey ትሄዳላችሁ። ይህንን ነው ማለት እፈልጋለሁ።
በጣም እናመሰግናለን። እንግዲህ ተመልካቾቻችን የዛሬው 2030 ፕሮግራም እንግዲህ በ plus size ሰዎች ላይ ያጠነጠነ ነበር። ሳምንት ደግሞ በሌላ ሀሳብ እንጠብቃችኋለን ማለት ነው። አሁን ግን ወደ ስቱዲዮ ልመልሳችሁ። እንግዲህ ከፋሽን ፕሮግራማችን ተመልሰናል። አሪፍ ነበር አይደል? ጌች?
በጣም ዘንጠናል፣ አምሮብናል።
ዝም እንዳስባልከኝ አልቀረውም። ይኸው አውርቻለሁ።
አሪፍ ፕሮግራም ነበረ። እንግዲህ ዛሬ በ2030 ጥሩ ጥሩ ፕሮግራሞች ወደ እናንተ ተላልፈዋል። መዝናኛውም ቁም ነገሩም ሳይቀርባችሁ አሪፍ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። አሁን ግን ልንለያይ ነው።
ልንለያይ ነው። ሳምንት ደግሞ ጥሩ ፕሮግራሞችን እንደተለመደው ይዘንላችሁ እንቀርባለን።
አዎ፣ ሄመን ከበደና ጌታሁን አሰፋ አብረናችሁ ነበርን ከመላው የፕሮግራሙ አዘጋጆች ጋር። ሳምንት እንገናኝ።
እንግዲህ እስከ ሳምንት መልካም ጊዜ።